ሰላም ጤና ይስጥልን፣ እንደምናላችሁ እጅጉን የምናከብራችሁ አድማጮቻችን፣ እንኳን ወደ ታላቁ ቻናላችሁ ዳግመኛ በሰላም መጣችሁ። እንደተለመደው ሁላችሁም ቪዲዮ like በማድረግ እንድትጀምሩ በትህትና እየጠየቅን ዋና ዋና ዜናዎችን በማስታወቅ እንጀምራለን። በመቀለ ከተማ አቅራቢያ ደብሪ አካባቢ የሽብር ቡድኑ ህወሓት ከዚህ ቀደም የዘረፈውን ነዳጅ ቀንሶ በአንድ ቦቲ በሚወስድበት ወቅት መቀለ ከተማ ዳር ደብሪ አካባቢ አየር ኃይላችን ባደረሰበት ጥቃት ከፍተኛ የሆነ ፍንዳታ መከሰቱ ተሰምቷል። በዚህም ምን ያህል ጉዳት ጁንታው ላይ የደረሰበት ዝርዝር መረጃዎች እናደርሳችኋለን። እስከ ፍጻሜው ስትቆዩ አዳዲስ ሰበር ዜናዎችን የምታደምጡ ይሆናል። የተረጋገጡ ከግንባር የወጡ መረጃዎችም አካተናል። አድማጮቻችን፣ ጀግና የኢትዮጵያ መከላከያ ሰራዊት እንዲሁም ሙሉ የጥምር ጦሩ ታሪክ እየሰራ ይገኛል። ይህንንም በዝርዝር ከተለያዩ ግንባሮች የደረሱንን ዜናዎች አካተናቸዋል። ከዚህ ባለፈ ደግሞ የሽብር ቡድኑን በትላንትናው ዕለት ተስፋ የሚሰጥ መረጃ ወጥቶ ነበረ። ትላንት ብሉምበርግ የሚባል ሚዲያ ለትህነግ ተስፋ የሚሆን አንድ ዜና ሰርቶ ነበር። ይህ ደግሞ በዛሬው ዕለት ከሽፎበታል። ይህ ነገር ምንድን ነው? በዚህ ቪዲዮ አካተነዋል። ከተለያዩ ግንባሮች በተለይም ራያ ግንባር በገፍ ምርኮኛ እየገባ በመሆኑ እንዲሁም ከተለያዩ አካባቢዎች እነ ወርቂ አካባቢ በከፍተኛ ሁኔታ መሳሪያዎች እየማረኩ እንደሚገኙና በሁመራ ግንባር ደግሞ ጥምር ጦሩ በጠላት ላይ ያስመዘገባቸው ያሉ ድሎችንም እንዲሁ በዚህ ቪዲዮ አካተናል። ከሱዳን በኩል መነሻቸውን አድርገው ዶካ ከተማ ያደረጉ የሳምሪ ቡድኖችን በተመለከተም የወጡ መረጃዎች አሉ። ከዚህ ባለፈም የሽብር ቡድኑ የህወሓት ቡድን ግልገል የሆነው ኦነግ ሸኔ ቡድን ባንክ መዝረፉ ተሰምቷል። ሶስት ባንኮችን ዘርፏል። ምን ያህል ጉዳት አደረሰ? በዚህ ቪዲዮ አካተነዋል። ከኮምቦልቻ አካባቢ የተሰማውን ጉድም በዚህ ቪዲዮ አካተነዋል። እስከ ፍጻሜው እንድትቆዩ እንዲሁም ለዚህ ታላቅ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ወደ መረጃዎቹ እናልፋለን። ቀዳሚ የምናደርገው መረጃ ሳምረን የተቆጣጠረውን የጀነራል ኃይሉ ከበደን ጦር በተመለከተ አዲስ መረጃ ደርሶናል። እስከ ትላንት ጠዋት ድረስ ኒራቅ ወይም የአበርገሌ ወረዳ ዋና ከተማ የሆነችው በጠላት የሞት ሽረት ትግል እየተደረገባት ነበረ። ትላንት ግን ፀሐይ ሳይወጣ ለማይቀርላት የወገን ጦር እጇን ሰጥታለች። በዚህም ከጻታ ሻኩራና ቀዳሚት ዙሪያ ምሽጉን ጥሎ የሮጠው የወያኔና ባንዳው የሸንጎ ታጣቂ እንደገና ለመደራጀት ተሰብስቦ ባለበት የጀነራል ኃይሉ ከበደ ልጆች እምሽክ አድርገውታል። የቀረውንም ሳምረን ጥሎ የተለመደውን የተከዜን ሸለቆ ገብቷል። በአሁኑ ሰዓት ሳምረ በወገን ቁጥጥር ስር የምትገኝ ሲሆን መቀሌን በከባድ መሳሪያ range ውስጥ ወይም በ40 ኪሎ ሜትር እንድትገባም አድርጓታል። ይህ በዚህ መስመር የሚገኘው ጦር ለመቀሌ መቅረቡ ብቻ ሳይሆን ኮሽ ባለ ቁጥር እንደ ነፍሰ ጡር ጥንቸል ዘርም የሚደበቁበት ዋሻ ከ3 ኪሎ ሜትር በላይ ውስጥ ለውስጥ መንገድ ያለው መገኛ በመሆኑ ይህንን ዋሻ ቀድሞ እንዲይዝም የሚጠበቅ ነው። በሌላው በኩል ትላንት ማታ ጀምሮ በላይ በመረዋ ሐሙሲት አድርጎ ግማሹም በጉብራቅ አድርጎ ዛሮታ ግማሹ ደግሞ በግሸና በር አድርጎ አልዋቅ ወንዝ የገባው የተበታተነ ኃይል ከትላንት ጀምሮ በእሳት እያናሩት እያናገሩትም ጭምር ይገኛሉ። ዛሬ ጠዋት ላይም ይዟቸው ከነበሩ አካባቢዎችም ወደ ኋላ የፈረጠጠ ሲሆን ተበታትነው በየጥሻው በየገበሬ ቤቱ እየተልከሰከሰም ይገኛል። የአካባቢው ገበሬም ያገኘውን እየነጠቀ እየማረከም መሳሪያዎችንም በቁጥጥር ስር እየዋለ እንደሚገኝም መረጃዎች ይጠቁማሉ። ዋግ ገብቶ የሚወጣ አይኖርም ተብሏል። በጦርም በፍቅርም የሚመጡትን በየቋንቋቸው እናስቀራለንም ሲሉ ተደምጠዋል። የጀነራል ኃይሉ ከበደ ክፍለ ጦርም በዚህ የሚካሄደው ትግል ጥምር ጦሩን ደጀኑ ዋጋ እየከፈለ ወደፊት እየገሰገሰ ይገኛል። ነገር ግን በተለያዩ ቦታዎች የጻታን፣ የቀዳሚት ዙሪያን፣ የዛራም የአለት ምሽጎችን በመደርመስ በኩል ከፊት የሚገኘው የራስ ኃይሉ ክፍለ ጦር የአንበሳውን ድርሻ ይወስዳል። የሀገር መከላከያ 104ኛ ኮር 36ኛ ክፍለ ጦርን በጀነራል ኃይሉ ከበደ መሰየሙ የሚታወቅ ነው። አድማጮች፣ ወደ ራያ ቆቦ መለስ ስንል ደግሞ ራያ ቆቦ ከተማ ውስጥ ቴክኒክና ሙያ ኮሌጁን ጁንታው ለሕክምና መስጫ፣ የራያ ግንባር ሕክምና ቁሳቁስ ማከማቻ እንዲሁም የመካከለኛ አመራር መሰብሰቢያ አድርጎት የነበረ ሲሆን አየር ኃይል ከትላንት ጀምሮ በከፍተኛ ሁኔታ እርምጃ ወስዶበታል። ከዚህ በተጨማሪም በርካታ ታንኮችንም ከጥቅም ውጪ እንዳደረገባቸውም የሚጠቁ መረጃዎች ይጠቁማሉ። በዚሁ በራያ ግንባር ድጋሚ ወደ ወርቅ ሄደው ለመዋጋት ኃይላቸውን ከመንደፍራ እያጓጓዙም እንደሚገኙም መረጃዎች ይጠቁማሉ። ወርቂ አካባቢ መዘናጋት እንደማያስፈልግ፣ ሆኖም ግን ከዚህ በፊት ወርቂ አካባቢ በርካታ ተተኳሾችን መማረካቸውን፣ መሳሪያዎችን መማረካቸውን መረጃዎች ይጠቁማሉ። በራያ ግንባር በዛሬው ዕለት ልዩ ቦታው አላማጣ አየር ማረፊያ ሁለት ተተኳሽ የጫኑ ኦራሎችም በድሮን መመታታቸው ተሰምቷል። ቆቦ ቴክኒክና ሙያውም በስተ ምስራቅ ተመሳሳይ እርምጃ መወሰዱም ይጠቁማል መረጃዎች። በራያ ግንባር በአፋር በኩል ሰርጎ ለመግባት የተሸረቡ ሴራዎች መኖራቸውም ጭምር ታውቋል። አድማጮቻችን፣ በሚዲያ ላይ ባናወጣቸውም ሆኖም ግን ልዩ ትኩረት ቢሰጠው መልካም ነው እንላለን። በዚሁ ራያ ግንባር 1500 ምርኮኞች በዛሬው ዕለት ወደ ተዘጋጀላቸው ቦታዎች ተጓጉዟል። የወራሪ ኃይሉን ከፊል ተዋጊውን ትላንት ሌሊቱን ወደ ሌላ ግንባር ማዘዋወሩም እንዲሁ የሚታወቅ ነው። በወርቂ አቅጣጫ አሁንም ውጊያው እየተካሄደ መሆኑንም ከደቂቃዎች በፊት የደረሱን መረጃዎች ይጠቁማሉ። ከዛ ባለፈ ደግሞ ግራ ካሶ ተራራን የኃይል ስምሪት ቦታ እንዳደረጉትና የተለያዩ መረጃዎችም ከግንባር ወጥተዋል። በዛሬው ዕለት በተለይም የወርቂ ጀግኖች ከ31 በላይ ክላሽንኮቭ መሳሪያ መማረካቸው ደግሞ እያነጋገረ ይገኛል። የህወሓት ቡድን በዚህ ግንባር ወርቂን መያዝ 4 ኪሎን መያዝ ነው በሚል በርካታ ኃይልን ያመጣ ከፍተኛ ውጊያን አድርጓል። አሁንም እንደቀጠለ ይገኛል። ይህንን የሚያደርገው በዞብል ጋቲራ በኩል ወደ ወርቂ ዘልቆ በመግባት ነው። ሆኖም ግን እንዳሰበው ጁንታው እየሆነለት አይደለም። በዚህ ግንባር አብዛኞቹ ያለቁት ሴቶችና አዛውንቶች መሆናቸውንም የደረሱንም መረጃዎች ያሳያሉ። በምዕራብ ግንባር የወገን ጦር በጠላት ላይ እያስመዘገባቸው ያሉ ድሎች ደግሞ ሌሎቹ መረጃዎቻችን ናቸው አድማጮቻችን። በመሆኑም ድሎቹ ቀጥለዋል። የጠላት ኃይል ሲጠቀምበት የነበረው ግዴማ መስመርም ያለ ምሽግ ልዩ ቦታው ጅንጅሪት እየተባለ በሚጠራው በወገን ኃይል ከጠዋቱ 4:30 አካባቢ በቁጥጥር ስር የዋለ መሆኑንም ጅንጅሪት አካባቢ ተበታትኖ የሚገኝ የጠላት ኃይል በወገን ኃይል የማጽዳት ስራ እየሰራ እንደሚገኝም ተሰምቷል። ታዲያ እየሸሸ የሚሄደው የጠላት ኃይልም አሻባ ላይ የሱዳን ወታደሮች መሳሪያቸውን እንዲያራግፉ እያደረገም ይገኛል የተባለው ጅንጅሪት ወደ ሀሻባ የጀልባ መሻገሪያ አካባቢ ቦታ ነው። በዚህ ውጊያ ታዲያ ኮሎኔል መኮንን ኃይሉ የተባለ የክፍለ ጦር አዛዥን ጨምሮ በሺዎች የሚቆጠሩ ሬሳዎች ቡድኑን ጥለው እየሸሹ መሆኑን የቻለው ቁስለኛ ደግሞ ዘሃና የተባለ የሱዳን ከተማ ውስጥም ለመውሰድ ጥረት እየተደረገ እንደሚገኝም የደረሱን መረጃዎች ያሳያሉ። ከዚህ ባለፈ አድማጮቻችን፣ በትናንትናው ዕለት እንግዲህ ጁንታው የህወሓት ቡድን አመራሮችና አንዳንድ የጁንታው ደጋፊዎች ከዛም ባለፈ አክቲቪስቶችና ሚዲያዎቻቸው በስፋት ሲያሰራጩት የነበረ አንድ መረጃ ነበር። ይህም በብሉምበርግ በሚባል ዓለም አቀፍ ሚዲያ የትህነግ ተስፋ የሚሆን አንድ ዜና ሰርቶ ነበረ። ታዲያ ኢትዮጵያ በሰላም አስከባሪነት የላከቻቸው የትግራይ ተወላጅ መኮንኖች ወደ ኢትዮጵያ እንመለስም ብለው ወደ ሱዳን አቅንተው ነበር የሚል ነው። ይህም 528 እንደሆኑና ሁሉም ሰሞኑን ውጊያ በተደረገበት አካባቢም ስልጠና እየሰጡ እንደነበረም ተረጋግጧል። ብሉምበርግ ታዲያ ከትህነግ የተሰጠውን የውሸት መረጃ መሰረት አድርጎ እነዚህ መኮንኖች የሚመሩት የትህነግ ታጣቂ ሁመራን ሊይዝ እንደሆነ አድርጎ መረጃን አሰራጭቶ ነበረ። ውሸት ቁርሳቸው፣ ምሳቸውና እራታቸው እንደሆነ ግልጽ ነው። እውነታው ግን ሌላ ሆነ። ጥምር ጦሩ ገና በመጀመሪያው ቀን የት ልግባ አስብሏቸዋል። በሁለት ቀን ሁሉም ምሽግ ተሰባብሮ የተረፉት ወደ ሱዳን እግሬ አውጪኝ ሲሉም አብዛኛው ጥይትና ቀሪው የተከዜ ውሃን በላው። ታዲያ የተበታትኖ የሚገኘው የትህነግ ኃይልም ጥምር ጦሩን የማጽዳት ስራ እየሰራ ይገኛል። ጀግኖቻችን እያጸዱት ይገኛሉ ይህን የተበታተነ የጁንታውን ኃይል። እንደምንም ወደ ሱዳን የተሻገረው የትህነግ ታጣቂ ደግሞ አሻባ ወደ ተባለ ቦታ በዚህ ቀደም እንዳልናችሁ ማለት ነው የሱዳን ወታደሮች መሳሪያን አራግፍ እያሉት ይገኛሉ። ሱዳን የከረመው የትህነግ ኃይል ሲፎክር ስለከረመ አሁን እግሬ አውጪኝ ሲል ሱዳኖቹ እንዴት ይታዘቡትስ እየተባለ ይገኛል። ከሱዳን አቅጣጫ የመጣው የትህነግ ኃይል ሁመራን ይዛለሁ ብለው አስወርቶ በጥምር ጦሩ አሳሩን ሲበላ ከፍተኛ አዛዦቹን ጭምር አጥቷል። በዚህ ውጊያ ኮሎኔል መኮንን ኃይሉ የተባለ የትህነግ ክፍለ ጦር አዛዥን ጨምሮ በሺህ የሚቆጠር ሬሳውን ጭኖ ለመሸሽ ሞክሯል። በርካታ ታጣቂ ሲሮጥ ተከዜ ሲወስደው በውጊያ የሞቱበትን ግን በጀልባ እየጫነ ወደ ሱዳን ለማሻገርም ጥሯል። ነፍስ ያለውን ወንዝ ላይ ጨምሮ ሙት ተሸክሞ ይሄዳል። ትህነግ በብሉምበርግ ያሰራው ደግሞ በጀግኖቻችን መስዋዕትነት ህልም ሆኖ ቀርቶበታል። ጁንታው በአሁኑ ሰዓት ወግ ብቻ እየሆነ ይገኛል። ድርጊት ላይ ግን ምንም እስካሁን የረባ ነገር አላደረገም። የተከበራችሁ አድማጮቻችን፣ ወደ ሌላኛው ዜናችን ስናልፍ ደግሞ በመግቢያችን ላይ እንዳደረስናችሁ በመቀለ ከተማ ፍንዳታ ተከስቷል። በዚህም ሽብር ቡድኑ ከዚህ ቀደም እንደሚታወቀው የእርዳታ ነዳጅን ዘርፎ እንደነበረ የሚታወስ ነው። ታዲያ በዛሬው ዕለት እጅጉን አስገራሚ የሆነ ዜና ተሰምቷል። ይህም ዜና እንደሚያሳየው ከሆነ የሽብር ቡድኑ እዛው መቀሌ አቅራቢያ መቀሌ ከተማ ዳር ላይ በከፍተኛ ሁኔታ አየር ኃይል ይህንን ነዳጅ በሚያዘዋውርበት ጊዜ አንድ ቦቴ እንደተመታበትና ከፍተኛ የሆነ ፍንዳታ እንደተፈጠረም ተሰምቷል። ከአየር ድብደባው ባለፈም ይህ ነዳጅ በመፈንዳቱ ፍንዳታ ድምጽ መከሰቱ ተረጋግጧል። የተከበራችሁ አድማጮቻችን፣ ወደ አዲ ነጉዴ አካባቢ እዛው መቀሌ ዳር ላይ ማለት ነው ጁንታ የሽብር ቡድን ለማከፋፈል በሚሞክርበት ወቅት ነው ይህ ጥቃት እየደረሰበት በመሆኑም ያሰበው ሳይሆንለት ቀርቷል። አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ ደግሞ የኦነግ ሸኔ ቡድንም ዝርፊያ እንዳከናወነ ተሰምቷል። በዚህም ከዚህ ቀደም በርካታ ባንኮችን ሲዘርፍ የነበረውና የተለያዩ ጉዳቶችን ሲያደርስ የነበረው ይህ የሽብር ቡድን ሶስት ባንኮችን መዝረፉ ተረጋግጧል። በኦሮሚያ ክልል ሆሮ ጉድሩ ዞን ኡሙሩ ወረዳ ሶስት ባንኮች በኦነግ ሸኔ ቡድን መዘረፋቸውን የአካባቢው ነዋሪዎችም ጭምር ለአዲስ ማለዳም ሳይቀር አስታውቋል። የአካባቢው ነዋሪዎች ለአዲስ ማለዳ እንዳሉት ከሆነ በኦሮሚያ ክልል በዚህ ሆሮ ጉድሩ ዞን ኡሙሩ ወረዳ በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው ኦነግ ሸኔ የኢትዮጵያ ንግድ ባንክ፣ አዋሽ ባንክ፣ የኦሮሚያ ህብረት ስራ ባንክ በድምሩ የሶስት ባንኮችን መግቢያ በርና ካዝና በመስበር ዘረፋ እንደፈጸመም የተረጋገጠ መረጃ ወጥቷል። አድማጮቻችን፣ ወደ ሁመራ ደግሞ ወደ ዳግመኛ ወደ ሌሎች መረጃዎቻችን እናልፋለን። በዚህም በሁመራ አካባቢ የጁንታው የህወሓት ቡድን ሳምሬ የተባለው ቡድን ዳግመኛ ለመግባት ከፍተኛ የሆነ ተጋድሎ ላይ እንደሆነም ይህንን መረጃ እያደረስናቸው አንድ ሰበር መረጃ በመሀል ደርሶናል። በዚህም የሽብር ቡድን በተለይም ሌሊቱን ሁመራን ለመቆጣጠር በከፍተኛ ሁኔታ ሰራዊቶቹን እያንቀሳቀሰ እንደሆነም ጭምር እነዚህን ሽብርተኞች እያንቀሳቀሰ እንደሆነ መረጃዎች ይጠቁማሉ። በመሆኑም ከፍተኛ የሆነ ጥንቃቄ ያስፈልጋል ለማለት እንወዳለን። ወደ ተከታዩ ዜናችንም እናልፋለን። በዚህም ወደ ኮምቦልቻ ከተማ መለስ ስንል ደግሞ በኮምቦልቻ ከተማ እስካሁኗ ሰዓት ድረስ ከ100 በላይ የሚሆኑ የህወሓት ሰርጎ ገብና አስተኳሾች በቁጥጥር ስር ውሏል። 110 አካባቢ የሚደርሱ በቁጥጥር ስር እንደዋሉ መረጃዎች ደርሰውናል። በኬላ እየተደረገ ባለው ቁጥጥርም በተጨማሪም ሁሉም የከተማው ማህበረሰብ ጸጉረ ልውጦችን ሲያይ ለሚመለከተው አካል እንዲያሳውቅም ጥሪ ቀርቧል። በተለያዩ አካባቢዎች ይህንን በተመለከተ መረጃዎች እየወጡ ይገኛሉ። የሽብር ቡድኑ ሰላዮችንም በቁጥጥር ስር የመዋል ስራው እንደቀጠለ ይገኛል። አድማጮች፣ በዚህ የመረጃ ሰዓት ይዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ።